አላት ምን ሰሩ ማናላት ለሚሉ ለአገሬ ሊንቁሽ ላሰቡ የቱ ጋ ናት ላሉ።
የኢትዮጵያ ትላልቅ ግድቦች የተካተቱበት የአፍሪካ ግዙፍ 10 ግድቦች መረጃ ወጣ። ከምናውቀው ታላቁ የህዳሴ ግድብ ውጪ ሌሎች ሁለት ግድቦች እነማን ናቸው? በቅርቡ ከ15 ዓመታት በላይ በፈጀ የጉጉትና የጥረት ጉዞ ተጠናቆ የኢትዮጵያ ሕዝብ ትንፋሹን አስሮ ሲጠብቀው የነበረው የአባይ ግድብ፣ የኢትዮጵያ ታላቁ የህዳሴ ግድብ የአፍሪካ ግዙፍ ግድቦች ዝርዝር ውስጥ ታሪካዊ ቦታን ይዟል። ግን ይህን ግዙፍ የምህንድስና ድንቅ ሥራ ጨምሮ የኢትዮጵያ ስም በ10ሩ የአፍሪካ ግዙፍ ግድቦች ዝርዝር ውስጥ ለሶስት ጊዜ ተመዝግቧል። ከምናውቀውና በኩራት ከሚነሳው የህዳሴ ግድብ ውጪ ሌሎቹ ሁለት ግድቦች እነማን ናቸው? አፍሪካ የጥንት ስልጣኔዎችና የሰፊ በረሃዎች አህጉር ብቻ አይደለችም። በአሁኑ ጊዜ የዘመናዊ እድገት፣ የምጣኔ ሀብት እድገትና የሰው ልጅ ምኞት ማዕከል ናት። ከእነዚህ የምኞት ምልክቶች አንዱ ደግሞ በሺዎች የሚቆጠሩ ኪሎ ሜትሮችን እየተጓዙ ወንዞችን በመገደብ የሚሰሩ ግዙፍ የውሃ ሀብት ግንባታዎች ናቸው። ከናይል እስከ ኮንጎ ባሉ ወንዞች ላይ እነዚህ ግድቦች ከኃይል ምንጭነት አልፈው ለአህጉሪቱ የወደፊት ዕጣ ፈንታ ወሳኝ ሚና እየተጫወቱ ነው። ወደ ተፈጥሮ ታላላቅ ሀብቶች፣ ወደ ወንዞች ጉዞ ልንወስዳችሁ ነው። በዓለማችን የኃይል ፍላጎት እየጨመረ ባለበት በዚህ ዘመን የሰው ልጅ ታላላቅ የውሃ ሀብቶችን በመጠቀም የሕይወትን ፍሰት የሚቀይር ድንቅ ሥራ እየሰራ ነው። ግድቦች የአንድን ሀገር ዕጣ ፈንታ፣ ኢኮኖሚና ብሔራዊ ኩራት የሚቀይሩ ግዙፍ የምህንድስና ሥራዎች ናቸው። ዝም ብለው ውሃ የሚገድቡ ኮንክሪትና ብረት ሳይሆኑ ከራሳቸው በላይ ትልቅ ትርጉም ያላቸው ምልክቶች ናቸው። እነዚህ ግድቦች የኢኮኖሚ እድገት፣ የብሔራዊ ኩራት፣ የውሃ ሀብት ቁጥጥርና የዘላቂነት ምልክቶች ናቸው። በዋናነት ለኃይል ማመንጫነት ያገለግላሉ። ከውሃ የሚመነጨው ንጹህና አስተማማኝ የኤሌክትሪክ ኃይል ለኢንዱስትሪዎች መስፋፋት፣ ለፋብሪካዎች ሥራና ለከተሞች የኃይል ፍላጎት መሟላት ወሳኝ ነው። የኤሌክትሪክ አቅርቦት መኖር ኢንቨስትመንትን ይስባል፣ የሥራ ዕድልን ይፈጥራል፣ እንዲሁም የአገሪቱን ምርታማነት ይጨምራል። ከኃይል ማመንጨት በተጨማሪ ግድቦች ለመስኖ ልማት አገልግሎት የሚውሉ በመሆናቸው የግብርና ምርታማነትን ያሳድጋሉ፣ የምግብ ዋስትናን ያረጋግጣሉ፣ እንዲሁም የገጠርን ኢኮኖሚ ያነቃቃሉ። ከፍተኛ ድምፅ የሚሰማው የወንዝ ፍሰት ለብዙ ሚሊዮን ሕዝብ የኃይል ምንጭ፣ አስደናቂ የምህንድስና ሥራ። ይህ የአፍሪካ ታላላቅ ግድቦች ዓለም ነው። ዛሬ የአህጉሪቱን ምህንድስናና ራዕይ የሚያንጸባርቁ 10 ታላላቅ የአፍሪካ ግድቦችን እናስተዋውቃችኋለን። እንግዲህ በዚህ ቪዲዮ ውስጥ የኢትዮጵያን ሶስት ግዙፍ ግድቦች ከሌሎች ታላላቅ የአፍሪካ ግድቦች ጋር በማነጻጸር አቅማቸውን፣ ዓላማቸውንና ለሀገራቸው ያለውን አስተዋጽኦ በዝርዝር እንመለከታለን። ዝግጁ ከሆናችሁ ጉዞ ጀመርን። 10ኛው ግድብ የካቲሴ ግድብ። ሌሴቶ በደቡባዊ አፍሪካ ምድር ከፍ ብላ በምትገኘው ውስጥ በሰው እጅ የተሰራ ድንቅ ስራ አለ። ይኸውም የካቲሴ ግድብ በአፍሪካ ሁለተኛው arch dam በመሆኑ ልዩ ከሚያደርጉት አንዱ ነው። ይህ ግዙፍ ግድብ ለሀገሪቱ የኤሌክትሪክና የውሃ ፍላጎት ከማሟላት ባሻገር ለጎረቤት ሀገሮችም ወሳኝ ጥቅም ይሰጣል። የካቲሲ ግድብ የሌሴቶ ሃይድሮኤሌክትሪክ ፕሮጀክት አካል ሆኖ በ1993 ተጀምሮ በ1996 ተጠናቋል። ይህ አጭር የ3 ዓመት የግንባታ ጊዜ ለፕሮጀክቱ ውስብስብነት ሲታይ አስገራሚ ነው። ግንባታውን የሌሴቶና የደቡብ አፍሪካ መንግስታት በጋራ ሲመሩ፣ በርካታ ዓለም አቀፍ የግንባታ ኩባንያዎችም ተሳትፈውበታል። ግድቡ በዋናነት ለሁለት ወሳኝ አገልግሎቶች የተገነባ ነው። የመጀመሪያው ለደቡብ አፍሪካ የኢንዱስትሪ ማዕከልና ለጆሃንስበርግ ከተማ ንጹህ የመጠጥ ውሃ ማቅረብ ነው። ሁለተኛው ደግሞ ግድቡ ከሚገኝበት አካባቢ በሚፈሰው ውሃ የኤሌክትሪክ ኃይል ማመንጨት ሲሆን 72 ሜጋዋት የማመንጨት አቅም አለው። ከኢትዮጵያ ታላቁ የህዳሴ ግድብ ጋር ያለው ንጽጽር፣ የካቲሲ ግድብ ለአፍሪካ የውሃ ሀብት ትልቅ ምሳሌ ቢሆንም ከኢትዮጵያ ታላቁ የህዳሴ ግድብ ጋር ሲነጻጸር ግን በግዙፍነትና አቅም በእጅጉ ያንሳል። የካቲሲ ግድብ ዋነኛ ዓላማ ውሃን ወደ ደቡብ አፍሪካ መላክ ሲሆን፣ የህዳሴ ግድብ ደግሞ በዋናነት የኤሌክትሪክ ኃይል ለማመንጨት የተገነባ ነው። የህዳሴ ግድብ ከካቲሲ ግድብ በብዙ እጥፍ ይበልጣል። የህዳሴ ግድብ 5150 ሜጋዋት የኤሌክትሪክ ኃይል ሲያመነጭ፣ ካቲሲ ግን 72 ሜጋዋት ብቻ ነው። ይህ የህዳሴ ግድብ በኃይል የማመንጨት አቅም ከ90 እጥፍ በላይ እንደሚበልጥ ያሳያል። በተጨማሪም የህዳሴ ግድብ 1.8 ኪሎ ሜትር ርዝመት ሲኖረው የካቲሲ ግድብ 710 ሜትር ብቻ። በብሔራዊ ኩራት፣ የህዳሴ ግድብ በኢትዮጵያ ሕዝብ ገንዘብ የተገነባ በመሆኑ የብሔራዊ ኩራትና ሉዓላዊነት ምልክት ነው። ካቲሲ ግን በሁለት ሀገሮች መካከል የጋራ ፕሮጀክት ነው። በአጠቃላይ የካቲሲ ግድብ ለሌሴቶ ኢኮኖሚ ወሳኝ ሚና ቢጫወትም፣ የኢትዮጵያ ታላቁ የህዳሴ ግድብ በአፍሪካ ውስጥ በግዙፍነትና በአቅም ተወዳዳሪ የሌለው መሆኑን ከዚህ ንጽጽር መረዳት ይቻላል። ሆኖም የካቲሲ ግድብ የውሃ ሀብትን በጋራ እንዴት ማልማት እንደሚቻል የሚያሳይ አብነት ነው። ወደ ዘጠነኛው ግዙፍ የአፍሪካ ፕሮጀክትና ግድብ እናምራ። ይህም እዚሁ ኢትዮጵያ ውስጥ የሚገኝ ሲሆን ኢትዮጵያውያን የሚኮሩበት የተከዜ ግድብ ነው። ኢትዮጵያ አሁን ደግሞ ወደ ዘጠነኛ ደረጃ ላይ ወደሚገኘው የኢትዮጵያ ሌላኛው ግዙፍ ግድብ እንሄዳለን። ይህም የተከዜ ግድብ ነው። አንድ ጊዜ ታላቅነቱ አፍሪካን ያስደመመ፣ የኢትዮጵያ ሕዝብ የጀግንነት ታሪክ ማሳያ እና በአፍሪካ ከፍተኛው ግድብ ተብሎ ይታወቅ የነበረው የተከዜ ግድብ በኢትዮጵያ የውሃ ሀብት አጠቃቀም ታሪክ ውስጥ ትልቅ ምዕራፍ የከፈተ ነው። በግንባታውም ሆነ በአቀማመጡ አስደናቂ ታሪክ አለው። የተከዜ ግድብ ግንባታው የተጀመረው በ2002 እንደ አውሮፓውያን አቆጣጠር ሲሆን በ2009 ተጠናቆ አገልግሎት መስጠት ጀምሯል። ግንባታውን የኢትዮጵያ መንግስት በቻይና እና በጣሊያን ኩባንያዎች የቴክኒክ ድጋፍና የምህንድስና እውቀት ተሰርቷል። በወቅቱ በአፍሪካ ውስጥ ከፍተኛው ድርብ ቅስት ወይም ደግሞ double curvature arch በመባል ይታወቅ የነበረ ሲሆን በአስቸጋሪ መልክዓ ምድር ላይ በመገንባቱ እጅግ ዘመናዊ የሆኑ የኮንስትራክሽን ዘዴዎችን መጠቀም አስፈልጓል። የግድቡ ዋነኛ ዓላማ ለኢትዮጵያ የኤሌክትሪክ ኃይል ማመንጨት ነው። ግድቡ 300 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም ያለው ሲሆን በወቅቱ የኢትዮጵያን የኃይል ፍላጎት በከፍተኛ ደረጃ ለመሙላት ትልቅ ሚና ተጫውቷል። ከኃይል ማመንጨት በተጨማሪም በደረቅ ወቅት የውሃ ክምችት በመፍጠር ለመስኖ ልማት ስራዎችና ለውሃ አቅርቦት አገልግሎት ይውላል።
ከኢትዮጵያ ታላቁ የህዳሴ ግድብ ጋር ያለውን ንጽጽር ስንመለከት የተከዜ ግድብ የኢትዮጵያን የሃይድሮ ኤሌክትሪክ አቅም ያሳየ ትልቅ ፕሮጀክት ቢሆንም ከኢትዮጵያ ታላቁ የህዳሴ ግድብ ጋር ሲነጻጸር የሚከተሉት ልዩነቶች አሉት። የህዳሴው ግድብ ከተከዜ ግድብ በብዙ እጥፍ እንደሚበልጥ እሙን ነው። የህዳሴው ግድብ ቅድም እንዳልናችሁ ከ5150 በላይ ሜጋዋት የማመንጨት አቅም ሲኖረው የተከዜ ግድብ ግን 300 ሜጋዋት ብቻ ነው። ይህ የኃይል ልዩነት የህዳሴ ግድብ ለሀገሪቱ ኢኮኖሚያዊ ልማትና ለጎረቤት ሀገራት የኤሌክትሪክ ሽያጭ ምን ያህል ወሳኝ እንደሆነ ያሳያል። ሁለቱም ግድቦች የኤሌክትሪክ ኃይል ለማመንጨት የተገነቡ ቢሆንም የህዳሴ ግድብ ግን የሀገር የኢኮኖሚ ጥገኝነትን ለማስወገድና ወደ ኢኮኖሚያዊ ነፃነት ለመሸጋገር ያለመ ነው። የህዳሴ ግድብ በአብዛኛው በኢትዮጵያ ሕዝብ ገንዘብና የሀገር ውስጥ ሙያተኞች የተገነባ በመሆኑ የብሔራዊ ኩራትና ሉዓላዊነት ምልክት ነው። የተከዜ ግድብ ደግሞ በውጭ ኩባንያዎች የቴክኒክ ድጋፍ የተሰራ ፕሮጀክት ነው። የተከዜ ግድብ የኢትዮጵያ የኃይል አብዮት መጀመርን የሚያመለክት ሲሆን የህዳሴ ግድብ ደግሞ ይህን አብዮት ወደ ትልቅ ደረጃ ያሳደገ ታላቅ ፕሮጀክት ነው። ስምንተኛው የአፍሪካ ግዙፍ ግድብ የካይንጂ ግድብ፣ ናይጄሪያ። ናይጄሪያን የኃይል ምንጭ እንድታገኝ ያደረገና የሀገሪቱን የኤሌክትሪክ አብዮት መነሻ ተደርጎ የሚወሰደው ታላቁ የካይንጂ ግድብ ነው። ይህ ግድብ በናይጄሪያ ታሪክ ውስጥ ትልቅ ቦታ ያለው ፕሮጀክት ሲሆን በአፍሪካ ውስጥ ካሉት የመጀመሪያዎቹ የሃይድሮ ኤሌክትሪክ ግድቦች አንዱ ነው። የካይንጂ ግድብ ግንባታ በናይጄሪያ መንግስት በ1964 ተጀምሮ በ1968 ተጠናቋል። ግንባታውን የመራው የናይጄሪያ መንግስት ሲሆን በጣሊያናዊው የምህንድስና ኩባንያ ኢምፔርጊሎ ታግዞ ነው የተሰራው። ግድቡ በናይጀር ወንዝ ላይ የተገነባ ሲሆን ዋና ዓላማው ለሀገሪቱ የኤሌክትሪክ ኃይል ማመንጨት ነው። ግድቡ 960 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም ያለው ሲሆን ለናይጄሪያ የኃይል ፍላጎት ትልቅ አስተዋጽኦ አድርጓል። ከኃይል ማመንጨት በተጨማሪም ግድቡ ለመስኖ ልማት፣ ለአሳ ማስገርና ለውሃ ትራንስፖርት አገልግሎት ይውላል። በግድቡ የተፈጠረው የካይንጂ ሐይቅ በአፍሪካ ውስጥ ካሉ ትላልቅ ሰው ሰራሽ ሐይቆች አንዱ ሲሆን ለቱሪዝምም ትልቅ ቦታ ይሰጣል። ከኢትዮጵያ ታላቁ የህዳሴ ግድብ ጋር ያለውን ንጽጽር ስንመለከት የካይንጂ ግድብ ለናይጄሪያ የኢኮኖሚ ልማት መሰረት ቢሆንም ከኢትዮጵያ ታላቁ የህዳሴ ግድብ ጋር ሲነጻጸር የሚከተሉት ልዩነቶች አሉት። በመጠንና አቅም የህዳሴ ግድብ ከካይንጂ ግድብ በብዙ እጥፍ ይበልጣል። የካይንጂ ግድብ 960 ሜጋዋት ነው ያመነጨው። ይህ የኃይል ልዩነት የህዳሴ ግድብ ለኢትዮጵያና ለጎረቤት ሀገራት የሚሰጠው ጥቅም እጅግ የላቀ መሆኑን ያሳያል። የህዳሴ ግድብ በኢትዮጵያ ሕዝብ ገንዘብ የተገነባ በመሆኑ የብሔራዊ ኩራትና ሉዓላዊነት ታላቅ ምልክት ነው። የካይንጂ ግድብ ግን በውጭ ኩባንያዎች እርዳታ የተገነባ በመሆኑ የህዳሴ ግድብ የሚሰጠውን ያህል የብሔራዊ ስሜት ማሳያ አይደለም። የካይንጂ ግድብ በናይጄሪያ የኢኮኖሚ እድገት መሰረት በመጣል ትልቅ ሚና የተጫወተ ሲሆን የህዳሴ ግድብ ደግሞ አፍሪካ በራሷ አቅም ትልቅ ፕሮጀክት መገንባት እንደምትችል የሚያሳይ ታላቅ ማሳያ ነው። ወደ ሰባተኛው የዲሞክራቲክ ሪፐብሊክ ኮንጎ ግድብ ወደ ሆነው ወደ ኢንጋ ግድብ እናምራ። በአፍሪካ እምብርት ላይ በሚገኘው ኮንጎ ወንዝ ላይ የተገነባው የኢንጋ ግድብ የአፍሪካን ታላቅ የኃይል አቅምና የወደፊት ተስፋ የሚያንጸባርቅ ግዙፍ ፕሮጀክት ነው። ከግንባታው ጀምሮ ለሀገሪቱ ኢኮኖሚ ልማት ትልቅ ድርሻ ያለው ሲሆን በአፍሪካ ውስጥ ካሉት እጅግ ግዙፍና ውስብስብ ከሆኑ የውሃ ኃይል ፕሮጀክቶች አንዱ ነው። የኢንጋ ግድብ ግንባታ በተለያዩ ምዕራፎች የተከናወነ ሲሆን የመጀመሪያው ምዕራፍ ኢንጋ 1 በ1972 ተጠናቆ ስራ ላይ ውሏል። ሁለተኛው ምዕራፍ ኢንጋ 2 በ1982 የተጠናቀቀ ሲሆን እነዚህ ሁለት ምዕራፎች አጠቃላይ የማመንጨት አቅማቸው 1775 ሜጋዋት ነው። ግንባታውን የመራው የኮንጎ መንግስት ሲሆን በውጭ አገር ኩባንያዎች የቴክኒክ ድጋፍ ተሰርቷል። የኢንጋ ግድብ ዋና ዓላማ የኤሌክትሪክ ኃይል ማመንጨት ሲሆን ከዚህ በተጨማሪም ለመስኖ ልማት፣ ለውሃ ትራንስፖርትና ለአሳ ማስገር አገልግሎት ይውላል። ከኢትዮጵያ ታላቁ የህዳሴ ግድብ ጋር ያለው ንጽጽር፣ የኢንጋ ግድብ የአፍሪካ ታላቅ የኃይል አቅም ማሳያ ቢሆንም ከኢትዮጵያ ታላቁ የህዳሴ ግድብ ጋር ሲነጻጸር የሚከተሉት ልዩነቶች አሉት። የህዳሴው ግድብ 5150 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም ሲኖረው ግዙፍ የሚባለው የኢንጋ ግድብ ግን 1775 ሜጋዋት ብቻ ነው። ሆኖም የኢንጋ ፕሮጀክት ለወደፊት ግዙፍ የኃይል ማመንጨት ፕሮጀክቶች መነሻ ሲሆን እስከ 40,000 ሜጋዋት የማመንጨት አቅም አለው ተብሎ ይገመታል። ስድስተኛው የጎረቤት ሀገር የሱዳን የሜሮይ ግድብ ነው። በሰሜን አፍሪካ በናይል ወንዝ ላይ የተገነባው የሜሮይ ግድብ ሱዳንን በኃይልና በግብርና ዘርፍ የላቀ ብቃት እንዲኖራት ያደረገ ታላቅ የምህንድስና ስራ ነው። ይህ ግድብ ለሀገሪቱ የኢኮኖሚ ልማት ትልቅ አስተዋጽኦ ከማድረጉም ባሻገር በአፍሪካ የውሃ ሀብት አጠቃቀምና አስተዳደር ትልቅ ምሳሌ ነው። የሜሮዌ ግድብ ግንባታ በ2004 ተጀምሮ በ2009 ተጠናቋል። ግንባታውን የመራው የሱዳን መንግስት ሲሆን የቻይና ኩባንያዎችና ሌሎች ዓለም አቀፍ ተቋማት በቴክኒክ ድጋፍና በገንዘብ አግዘዋል። ግድቡ የናይል ወንዝን በመገደብ 282 ሜትር ከፍታ ላይ የሚገኝ ሲሆን የውሃ ማጠራቀሚያው 185 ኪሎ ሜትር ርዝመት አለው። የግድቡ ዋና ዓላማ የኤሌክትሪክ ኃይል ማመንጨት ሲሆን 1250 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም አለው። ይህ አቅም ለሱዳን የኃይል ፍላጎት መሟላት ከፍተኛ አስተዋጽኦ አድርጓል። ከኃይል ማመንጨት በተጨማሪም ግድቡ ለመስኖ ልማት የሚውል ሲሆን የግብርና ምርታማነትን በማሳደግ የሀገሪቱን የምግብ ዋስትና ለማረጋገጥ ትልቅ ድርሻ አለው። ከኢትዮጵያ የህዳሴ ግድብ ጋር ያለው ንጽጽር፣ የሜሮዌ ግድብ ለሱዳን የኢኮኖሚ ልማት ትልቅ አስተዋጽኦ ቢኖረውም ከኢትዮጵያ ታላቁ የህዳሴ ግድብ ጋር ሲነጻጸር ብዙ ልዩነቶች አሉት። የህዳሴው ግድብ ከሜሮዌ ግድብ በ5 እጥፍ ይበልጣል። የህዳሴ ግድብ 5150 ሜጋዋትን ያመርታል። የሱዳኑ ግን 1250 ሜጋዋት ብቻ። ሁለቱም ግድቦች የኤሌክትሪክ ኃይል ለማመንጨትና ለመስኖ ልማት የተገነቡ ቢሆንም የህዳሴ ግድብ የኢትዮጵያን የኢኮኖሚ ነጻነትና ሉዓላዊነት ለማስጠበቅ ያለመ እንደሆነ ደጋግመን አንስተናል። በአጠቃላይ የሜሮይ ግድብ የሱዳንን የኢኮኖሚ እድገት መሰረት በመጣል ትልቅ ሚና የተጫወተ ሲሆን የህዳሴ ግድብ ደግሞ አፍሪካ በራሷ አቅም ትልቅ ፕሮጀክቶችን መገንባት እንደምትችል ያሳየ ድንቅ ታሪክ ነው። አሁንም ግዙፍ ግድቦችን በተርታ ማስጠራቷን እማታቆመው ኢትዮጵያ የአፍሪካ ግዙፍ የሆነውን አምስተኛውን ግድብ እያስተዋወቀችን ነው። ይህም የግልገል ግቤ ቁጥር 3 ግድብ ነው። ኢትዮጵያ አሁን ወደ አምስተኛ ደረጃ ላይ ወደሚገኘው ሌላኛው ግዙፍ ግድብ ስናመራ፣ በአፍሪካ ግዙፍ ግድቦችን በመገንባት የማትታማው ኢትዮጵያ በኦሞ ወንዝ ላይ የተገነባው ግልገል ግቤ 3 ግድብ የአፍሪካ የኃይል አብዮት ምልክቶች አንዱ ነው። ይህ ግድብ ለኢትዮጵያ የኃይል ፍላጎት ከማሟላት ባሻገር ለጎረቤት ሀገራትም የኤሌክትሪክ ኃይል ለመሸጥ መንገድን ከፍቷል። የግልገል ግቤ 3 ግድብ ግንባታ እንደ አውሮፓውያን በ2006 ተጀምሮ በ2016 ተጠናቆ ሙሉ ለሙሉ ስራ ላይ ውሏል። ፕሮጀክቱ በኢትዮጵያ መንግስት የተመራ ሲሆን ዋናው ተቋራጭ የጣሊያኑ ሳሊኒ ኢምፔርሊጆ ነበር። ግድቡ በ243 ሜትር ከፍታ ያለው ሲሆን በግንባታው አስቸጋሪ በሆነ መልክዓ ምድር ላይ በመከናወኑ ለግንባታው እጅግ ዘመናዊ የሆኑ የኮንስትራክሽን ዘዴዎችን መጠቀም አስፈልጓል።
የግድቡ ዋና ዓላማ የኤሌክትሪክ ኃይል ማመንጨት ሲሆን 1870 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም አለው። ይህም ለኢትዮጵያ የኃይል ፍላጎት መሟላት ከፍተኛ አስተዋጽኦ አድርጓል። ከኃይል ማመንጨት በተጨማሪም ግድቡ ለመስኖ ልማት አገልግሎት የሚውል ሲሆን በወንዙ የታችኛው ተፋሰስ የሚኖሩ ማህበረሰቦችን የውሃ አቅርቦት ያሻሽላል፣ እንዲሁም የግብርና ምርታማነትን ያሳድጋል። ከኢትዮጵያ ታላቁ የህዳሴ ግድብ ጋር ያለው ንጽጽር፣ ግልገል ግቤ 3 ለኢትዮጵያ የኢኮኖሚ ልማት ትልቅ አስተዋጽኦ ቢኖረውም የኢትዮጵያ ታላቁ የህዳሴ ግድብ ጋር ሲነጻጸር የሚከተሉት ልዩነቶች አሉት። የህዳሴው ግድብ ከግልገል ግቤ 3 ግድብ በ4 እጥፍ ይበልጣል። የህዳሴው ግድብ 5150 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም ሲኖረው የግልገል ግቤ 3 ግን 1800 ሜጋዋት ብቻ ነው። ይህ የኃይል ልዩነት የህዳሴው ግድብ ለኢትዮጵያና ለጎረቤት ሀገራት የሚሰጠው ጥቅም እጅግ የላቀና ከምናስበውና ከምንገምተው በላይ እስከዛሬ በኢትዮጵያ ግዙፍ ብለን ከምናስበውና ከምንኮራበት የግልገል ግቤው ግድብ በላይ እጅግ በጣም እጅግ በጣም ግዙፍ መሆኑን ያስመለክተናል። በአጠቃላይ የግልገል ግቤ 3 ግድብ የኢትዮጵያን የኃይል ፍላጎት በመመከት ትልቅ ሚና የተጫወተ ሲሆን የህዳሴው ግድብ ደግሞ ኢትዮጵያ ከዚህም ላቅ ያሉ ፕሮጀክቶችን ለመገንባት ትልቅ አቅም እንዳላት ማሳያ ነው። ወደ አራተኛው ግድብ ስናመራ የካሪባ ግድብ ይባላል። ዚምባብዌና ዛምቢያ። በዛምቤዚ ወንዝ ላይ የተገነባው የካሪባ ግድብ በአፍሪካ ታሪክ ውስጥ ትልቅ ቦታ ከሚሰጣቸው ግድቦች አንዱ ነው። ይህ ግዙፍ ግድብ የዛምቢያንና የዚምባብዌን የኤሌክትሪክ ፍላጎት ከማሟላት ባሻገር ለአፍሪካ የኃይል ትብብርና የኢኮኖሚ ልማት ታላቅ ምሳሌ ነው። የካሪባ ግድብ ግንባታ በ1955 ተጀምሮ በ1959 ተጠናቋል። ግንባታ የተመራው በብሪታንያና በደቡብ አፍሪካ ኩባንያዎች የጋራ ጥምረት ሲሆን ዓላማውም ለሁለቱም ሀገራት የኢንዱስትሪ ልማት የሚያስፈልገውን የኤሌክትሪክ ኃይል ለማመንጨት ነበር። ግድቡ የዛምቤዚ ወንዝን በመገደብ 226 ሜትር ከፍታ ያለው ሲሆን የውሃ ማጠራቀሚያው በዓለም ላይ ትልቁ ሰው ሰራሽ ሐይቅ ነው። የካሪባ ግድብ ዋና ዓላማ የኤሌክትሪክ ኃይል ማመንጨት ሲሆን በ1626 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም አለው። ይህ አቅም ለሁለቱም ሀገራት የኃይል ፍላጎት መሟላት ከፍተኛ አስተዋጽኦ አድርጓል። ግድቡ ለመስኖ ልማት አገልግሎት የሚውል ሲሆን በአካባቢው የግብርና ምርታማነትን ያሳድጋል። በአጠቃላይ የካሪባ ግድብ የዚምባብዌና የዛምቢያ የኢኮኖሚ እድገት መሰረት በመጣል ትልቅ ሚና የተጫወተ ሲሆን የህዳሴ ግድብ ደግሞ አፍሪካ ከዚህም የባሱ ትልልቅ ግድቦችን በትብብር መስራት እንደምትችል ትልቅ ማሳያ ነው። ሶስተኛው የካሆራ ባሳ ግድብ ሞዛምቢክ። በደቡባዊ አፍሪካ የሚገኘው የካሆራ ባሳ ግድብ በሞዛምቢክ ታሪክ ውስጥ ትልቅ ቦታ ካላቸው ግድቦች አንዱ ነው። በዛምቤዚ ወንዝ ላይ የተገነባው ይህ ግዙፍ ግድብ የአፍሪካን ታላቅ የኃይል አቅምና የወደፊት ተስፋ የሚያንጸባርቅ ሲሆን ከግንባታው ጀምሮ ለሀገሪቱ የኢኮኖሚ ልማት ትልቅ ድርሻ አለው። የካሆራ ባሳ ግድብ ግንባታ በ1969 ተጀምሮ በ1974 ተጠናቆ ስራ ላይ ውሏል። ግንባታው የተመራው በፖርቹጋል መንግስት ሲሆን በደቡብ አፍሪካና በሌሎች የአውሮፓ ሀገራት የቴክኒክ ድጋፍ ተሰርቷል። ግድቡ በዛምቤዚ ወንዝ ላይ የሚገኝ ሲሆን ለአካባቢው የኢኮኖሚ እድገትና ለኃይል ፍላጎት መሟላት ትልቅ አስተዋጽኦ አድርጓል። የካሆራ ባሳ ግድብ ዋና ዓላማ የኤሌክትሪክ ኃይል ማመንጨት ሲሆን 2075 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅምን በመፍጠር በአፍሪካ ከ1000 በላይ ማምረት የቻለ የመጀመሪያው ሆኖ ነበር። ይህ አቅም ለሞዛምቢክ የኃይል ፍላጎት መሟላት ከፍተኛ አስተዋጽኦ አድርጓል። ከኃይል ማመንጨት በተጨማሪም ግድቡ ለመስኖ ልማት አገልግሎት የሚውል ሲሆን በአካባቢው የግብርና ምርታማነትን አሳድጓል። ሁለተኛው የአፍሪካ ግዙፉ ግድብ በግብጽ የሚገኘው የአስዋን ከፍተኛ ግድብ ነው። አሁን ደግሞ ወደ ታሪክ ወደ ሆነውና ለዘመናት በውሃ አጠቃቀም ውዝግብ ማዕከል ወደ ነበረው የናይል ወንዝ ላይ የተገነባው ታላቅ የግብጽ ግድብ እንሄዳለን። በናይል ወንዝ ላይ የተገነባው የአስዋን ከፍተኛ ግድብ በግብጽ ታሪክና ኢኮኖሚ ውስጥ ትልቅ ሚና ያለው ግዙፍ ፕሮጀክት ነው። የአስዋን ከፍተኛ ግድብ ግንባታ በ1960 ተጀምሮ በ1970 ተጠናቋል። ግድቡ በሶቪየት ህብረት የቴክኒክ ድጋፍና በገንዘብ እርዳታ የተሰራ ሲሆን በጊዜው ከነበሩት ታላላቅ የምህንድስና ስራዎች አንዱ ነበር። ግድቡ የተገነባው በናይል ወንዝ ላይ ሲሆን ከግንባታው በኋላ ናስር ሐይቅ የተባለውን ግዙፍ ሰው ሰራሽ ሐይቅ ፈጠረ። የግድቡ ዋና ዓላማ የግብፅን የግብርና ዘርፍ ማሻሻል ነበር። ግድቡ በናይል ወንዝ ላይ የውሃ ፍሰትን በመቆጣጠር በደረቅ ወቅት ለመስኖ ልማት የሚያስፈልገውን ውሃ ያቀርባል። በተጨማሪም ግድቡ የግብፅን የኤሌክትሪክ ፍላጎት ለማሟላት ትልቅ ድርሻ አለው። ግድቡ 2100 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም አለው። ከኢትዮጵያ ታላቁ የህዳሴ ግድብ ጋር ያለው ንጽጽር፣ የአስዋን ከፍተኛ ግድብ ለግብፅ የኢኮኖሚ ልማት ትልቅ አስተዋጽኦ ቢኖረውም ከኢትዮጵያ ታላቁ የህዳሴ ግድብ ጋር ሲነጻጸር የሚከተሉት ልዩነቶች አሉት። በመጠንና አቅም የህዳሴው ግድብ ከአስዋን ግድብ በብዙ እጥፍ ይበልጣል። የህዳሴ ግድብ 5100 ሜጋዋት ነው የሚያመርተው፣ የአስዋን ግድብ ግን 2100 ሜጋዋት ብቻ። ይህ የኃይል ልዩነት የህዳሴው ግድብ ለአፍሪካ የሚሰጠው ጥቅም እጅግ የላቀ መሆኑን ያሳያል። ሁለቱም ግድቦች የኤሌክትሪክ ኃይል ለማመንጨትና ለመስኖ ልማት የተገነቡ ቢሆንም የህዳሴ ግድብ የኢትዮጵያን የኢኮኖሚ ነፃነትና ሉዓላዊነት ለማስጠበቅ ያለመ ነው። ለብሔራዊ ኩራት፣ የህዳሴ ግድብ በኢትዮጵያ ሕዝብ ገንዘብ የተገነባ በመሆኑ የብሔራዊ ኩራትና ሉዓላዊነት ታላቅ ምልክት ነው። የአስዋን ግድብ ግን በውጭ ሀገራት የቴክኒክና የገንዘብ ድጋፍ የተገነባ በመሆኑ የህዳሴ ግድብ የሚሰጠውን ያህል የብሔራዊ ስሜት ማሳያ አይደለም። በአጠቃላይ የአስዋን ከፍተኛ ግድብ የግብፅን የኢኮኖሚ እድገት መሰረት በመጣል ትልቅ ሚና የተጫወተ ሲሆን፣ የህዳሴ ግድብ ደግሞ የአፍሪካ በራሷ አቅም ትልቅ ፕሮጀክቶችን መገንባት እንደምትችል የሚያሳይ ትልቅ ማሳያ ነው። የአንድ ሀገር ህልም የዓለምን ቀልብ የገዛ ፕሮጀክት። በአፍሪካ የውሃ ሀብት ላይ ኢትዮጵያ የገነባችው ግዙፍ ግድብ፣ የኢትዮጵያ ታላቁ የህዳሴ ግድብ በዓለማችን ትልቁ የምህንድስና ስራዎች አንዱ ሆኖ ተጠናቋል።
በሰማዩ ላይ ቢታይ ቀለም የሷ ነው እንጂ ሌላ
ይህ ግድብ ከረጅም ዓመታት ትጋትና ጉጉት በኋላ እውን ሆኖ ለኢትዮጵያውያን ታላቅ ኩራትና ደስታን ፈጥሯል። ግድቡ ከአፍሪካ ታላላቅ ግድቦች ሁሉ የላቀና ግዙፍ መሆኑ ለሌሎች የአፍሪካ ሀገራትም አርአያ ሆኖ ብቅ ብሏል። የህዳሴው ግድብ በግንባታው ልኬት ብቻ ሳይሆን ባለፉት አስርት ዓመታት በኢትዮጵያውያን ዘንድ የፈጠረው ተስፋና መተማመን በራሱ ግዙፍ ነው። 5150 ሜጋ ዋት የኤሌክትሪክ ኃይል የማመንጨት አቅሙ ከአፍሪካ ቀዳሚው የኃይል ምንጭ ያደርገዋል። ይህ አቅም በዓለም ትላልቅ የኃይል ማመንጫዎች ውስጥ ታላቅ ቦታን እንዲይዝ አስችሎታል። ግድቡ የኢትዮጵያን የኃይል ፍላጎት ከማሟላት ባሻገር ለጎረቤት ሀገራትም የኤሌክትሪክ ኃይል ለመሸጥ መንገድ የከፈተ ነው። የህዳሴ ግድብ ጥንካሬው የተገነባው ለኢትዮጵያ ሕዝብ ገንዘብ በመሆኑ ነው። ይህ ፕሮጀክት ከውጭ ሀገራት የገንዘብ ድጋፍ ውጭ በኢትዮጵያውያን የደም ትርፍ የተገነባ በመሆኑ የብሔራዊ ኩራትና ሉዓላዊነት ታላቅ ምልክት ነው። የህዳሴው ግድብ ግንባታ ለኢትዮጵያ ሕዝብ የኢኮኖሚ ነፃነትና የጋራ ብሔራዊ ህልም ማሳያ ሆኗል። ግድቡ የኢትዮጵያን የኢንዱስትሪ ዘርፍ ለማስፋፋት የሚያስፈልገውን የኤሌክትሪክ ኃይል በማቅረብ የሀገሪቷን የኢኮኖሚ እድገት በከፍተኛ ደረጃ አግዟል። ግድቡ በደረቅ ወቅት የውሃ ክምችትን በመፍጠር ለመስኖ ልማት ስራዎችና የግብርና ምርታማነትን በማሳደግ የምግብ ዋስትናን ያረጋግጣል። ግድቡ የኢትዮጵያ ሕዝብ የጋራ ራዕይ፣ የጀግንነት ታሪክ ማሳያ ነው። ከገንዘብና ከጉልበት ድጋፍ ባሻገር ፕሮጀክቱ ሕዝቡን በአንድነት በማሰባሰብ የጋራ ራዕይን እውን አድርጓል። በአጠቃላይ የኢትዮጵያ ታላቁ የህዳሴ ግድብ ከሌሎች የአፍሪካ ግድቦች የሚለየው በብሔራዊ ኩራትና በኢትዮጵያ ሕዝብ አንድነት የተገነባ በመሆኑ ነው።
ይህ ግድብ የአንድ ሀገር ህልም እውን መሆኑን ብቻ ሳይሆን አፍሪካ በራሷ አቅም ታላቅ ስራዎችን መፍጠር እንደምትችል የሚያሳይ ትልቅ ምሳሌ ነው።